ምን ሆኖ ነው ብሩክ ስልክ የማያነሳው? ነው ቦታ ቀይሯል።
እስኪ ምን ብዬ ልስደብ? ስድብ ምረጥልኝ።
ቆይ ግን አንተ ምን አይነቱ ትዕቢተኛ ሰው ነህ? ከየት ነው የመጣው?
ትዕቢት ምን ማለት እንደሆነ በደንብ አሳያለሁ።
ይኸውልህ ሰውዬ እንዳትጠጋኝ።
እሺ አሁን ሚስቴን ልቀቃት።
እንዴ አልሰማኝም እንዴ? ትዕግስቴን አታስጨርሰኝ።
ወይ ብሩክ ችግር የማያጣው ልጅ። አሁን ወንድ ልጅ ይቁረጥ ወይስ አይቁረጥ? ይቁረጥ። በቃ ወንድ ልጅ ቆረጠ።
ከሁለት ያጣ የሆነችው ማህሌት ዛሬ እራት እየበሉ እየተርበተበተች ብሉ እንጂ ብሉ እንጂ እያለች ትገኛለች። እነሱ ቀርቦላቸዋል። እሷ ግን በቃ የድንጋጤ ነገር አይደለ ትርበተበታለች። ሰላም ጤና ይስጥልን ውድና የተከበራችሁ የገኒ ዩቲዩብ ቻናል ቤተሰቦች ሰላማችሁ በያላችሁበት የምድር ጥግ ብዝት ሙልት ትርፍ ይበልኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ እንዲሁም ነባር ቤተሰቦቼ like፣ comment ማድረግን አትርሱ። ምሳሌ ተከታታይ ድራማ በባለፈው ክፍል እንግዲህ ልጅህን እንድትታከም አንተ መስሎ ከሆነ ወደፊት የምታይም እውነታው ላይ የምትደርስበት ይሆናል። ነገር ግን ለዛሬ ይቅርታ ቤቱንም መኪናውንም እገዛለሁ ልጅም ትታከማለች ስላለው ብሩክ ደስ ብሎት አገር አመን ብለው በተቀመጡበት ነበር እንግዲህ እራት እየበሉ ያለ ኤፍራታን ይዞ ሞገስ ከች ያለው ቤት። ታዲያ የዚህን ጊዜ ቁጭ ብድግ ያለችው ማለት ምን ሆና እንደሆነ በግራ በመጋባት ብሩክ ይመለከታታል። ታዲያ ማለት ምን ልትሆን መጣችው አይነት ነገር ትንተባተባለች። ነገር ግን ብሩክ ረጋ ብሎ በሉ ቁጭ በሉ፣ ወንበር ሳቡና ቁጭ በሉ፣ እራትን ብሉ፣ ከኛ ጋር ማድ ተካፈሉ ብሎ ቅድስትን የእጅ ውሃ አምጪላቸው እንጀራም ጨምሪ እራት ይብሉ ከኛ ጋር ይላታል። ታዲያ የዚህን ጊዜ ሞገስ አይ እኛ እንመለሳለን፣ ነገር ግን ይቅርታ እንዲያደርግልኝ ብሩክን ይቅርታ ልጠይቀውና እባክህን ይዘኝ ሂድ ብላ ሽምግልና ልካኝ ነው ብሎ እንግዲህ ኤፍራታ ብሩክን ይቅርታ መጠየቋ ለምንድን ነው የሚለውን ደግሞ ማህሌት የራስ ምታት ሆኖባታል ማለት ነው። ታዲያ ማህሌት ስለምን ጉዳይ ነው ይቅርታ የምጠይቀው ኤፍራታ ትለዋለች። እሷም ደግሞ አይ እስከዛሬ ላጠፋሁት እስከዛሬ ለበደልኩት ነው ይቅርታ ምለው፣ ስለዚህ እሱን ደግሞ ሌላ ጊዜ እናወራበታለን ተባብለው ቁጭ ይላሉ። ታዲያ ማህሌት እየተንተባተበች ነገሩ ግራ በሆነባት ሰዓት ምንድን ነው 10 ጊዜ ይቅርታ የምትጠይቅበት ምክንያት ትላታለች። ኤፍራታም አይ ነገሩ ወዲህ ነው እኛ እናውቃለን፣ ለማንኛውም እስከ ዛሬ ላደረግኩበት እስከ ዛሬ ላስከፋሁት ነው ትላታለች። ታዲያ የዚህን ጊዜ ማህሌት እሺ ካለች በኋላ ምግብ በልተው ወንዶቹ ተያይዘው ሲወጡ ሴቶቹ ደግሞ ቁጭ ብለው አየሽ እቺ ተንከሲስ ቅድስትና እቺ ልጅ እያሉ አንቺ መኖር አትችይም እየተባባሉ ጥፋተኛ ሁልጊዜም ተወቃሾቹ ቅድስትና ምሳሌ ናቸው። ታዲያ በዚህን ጊዜ አንቺ ግን ምን አስበሽ ነው ብሩክን ይቅርታ ልጠይቅ ያልሽው ትላታለች ማለት ኤፍራታም እስከዛሬ ላጠፋሁት ነገር እስከዛሬ እዚህ ቤት ስመጣ ምንም ፊት ለምነሳው ነገር ነበር ያለቻት ማለት ነው። ሁሉንም ደብቃ ይህንን መናገሯን ደግሞ ብታቅ ማህሌት ራሷን ለኤፍራታ እንደምትሰቅላት ታውቃለችና ማለት ነው። የዚህን ጊዜ ታዲያ ብሩክና ሞገስ ተያይዘው ወደ ውጭ ወጣ ካሉ በኋላ በሆነ ነገር አመስግኖ ከዚህ በኋላ ልጅ ትታከማለች፣ የፍርድ ቤቱን ሁኔታ የመዘጋጃውን ሁኔታ እንጨርሳለን፣ መሬቱንም እንረካከባለን ከተባባሉ በኋላ ሞገስን ለምን ስለ ሉላ ማሰብ እንዳለበት ይነግረዋል ማለት ነው። ሉላ አሁን በህይወት ትኖር ይሆን? የት ነው ያለችው? ክፉም የሆንኩበት ምክንያት በእሷ ምክንያት ነው። እሷን ለምን አትፈልጋትም? ከዚህ በኋላ አንተ እስከ መቼ ነው ሚስት የማታገባው? ይለዋል። ታዲያ እሱም ሞገስም አይ እኔማ ልክ ነህ፣ ክፉም የሆንኩት ህይወትን የምለወጥ ምክንያት በእሷ ነው ያየሁት። ነገር ግን አሁን እሷ የሞታ ሰው አታውቅም፣ እሷ ለእኔ ሞታለች አሁን ይለዋል። እሷ ነገር ግን እየከፈለች ያለች ዋጋ ለሞገስ ስትል ነው። ሞገስን ይገልብሻል እገልብሻለሁ ስለተባለች ብቻ የምትወደውን ሰው በሞት ከምታጣ እኔ እየኖርኩኝ ልቀጣ ብላ እንግዲህ በራሷ ወስና የገባችው ሉላ በዚህ በጉልበቱ በሚተማመን ሰው እየተሰቃየች ትገኛለች። ታዲያ የዚህን ጊዜ ሞገስ የሚያውቀው እሷ እሱን ጠልታ እንደሄደች ነውና እኔ እንግዲህ ከዚህ ከሉላ በኋላ ሴት በእኔ ልብ ሞታለች፣ እሷም ለእኔ መጀመሪያም መጨረሻዬም ናት። ስለዚህ አንተ ከሃይማኖት ሌላ ከምሳሌ እናት ሌላ በህይወትህ ታስባለህ? እርግጥ ነው ማህሌት ሚስትህ ነች፣ ነገር ግን በልብህ ግን ጥሩ ቦታ የላትም፣ መጥፎ ሴት ነች። ነገር ግን እንደሷ የሚሆንልህ የለም ይለዋል። በዛ መስሎ አይ ሰው ቢሄድ ሰው ይተካል፣ ነገር ግን አንተ ህይወት መመስረት አለብህ ይለውና የሉላን ስልክ እንዲሰጠው ይጠይቀዋል። እሷን አፈላልጎ እንደሚያመጣለት ቃል በመግባት ማለት ነው። ከዚህ በኋላ እኔም እኮ የልጄ ጉዳይ እያሳሰበኝ እንጂ የእሷ ሁኔታ ከተሸፈነልኝ እኔ ለምን ያንተን ህይወት የሆነችን ሴት ለምንድነው ፈልጌ ማላገኛት ይለዋል። ታዲያ የዚህን ጊዜ በሌላ በኩል ደግሞ ኤፍራታና ማህሌት እየተገናኙ ስለ ሁለታቸው ይነጋገራሉ። አንዴ ሞገስን ትወጂዋለሽ ባታስቢው ነው የሚሻልሽ ትላለች። ከዚህ በኋላ ማህሌት ሞገስን እንደምትበቀለው ነው የምታስበው። በሌላ በኩል ደግሞ ወንዶቹ ደግሞ በዚህ በኩል ብሩክ ቀና ልብ ያለው ሰው ነው እና ምንም እንኳን ጓደኛው እስከዛሬ እሱ ላይ ክፉ ሲያደርግበት ቢኖርም እሱ ግን በቀናነት ዛሬ የእሱን ፍቅረኛ የሆነችውን የሚወዳትን ሴት ሊያመጣለት ስልኩን ተቀብሎ አድራሻዋን ተቀብሎ ወደ መፈራረሙበት ከመሄዳቸው በፊት ቅድስትን አደራሽን ልጄን ማህሌት ተለውጫለሁ ትላለች እንጂ ምንም የተለወጠችው ነገር የላትም። ነገር ግን ምሳሌን ከእጅሽ እንዳትለያት፣ እኔም እንግዲህ ከሞገስ ጋር ተቀጣጥሬያለሁ ልንፈራረም ነው እናም ተቀጣጥረናል ይሳካልህ በይኝ ብሎ እሷንም በስነ ሰዓት ይሳካልህ ጋሼ ብላው ከቤት ከወጣ በኋላ ሉላን ያገኛታል። ሉላንም በሆነው ሲጠይቃት እሷ ጥቁር በጥቁር ለብሳ ህይወት ምስቅልቅል ብላባት ከቤት ሳትወጣ እንደ እስረኛ በር ተዘግቶባት እንደምትውል በምተገናኙበት ጊዜ ተነግረዋለች። የዚህን ጊዜ ታዲያ ምን ሆነሽ ነው ጥቁር የለበሽው? ለምን ምን ሆነሽ ነው? እስከ ደሞስ በሰላም ሀገር ምን አይነት ህይወት ውስጥ አንድ ከተማ ውስጥ እየኖርሽ እንዴት ነው ላናይሽ የቻልነው? ይላታል። እሷም ህይወት የተመሰቃቀለባት ለሞገስ ስትል ይህንን ሰውዬ እንዳገባች እሷም ደግሞ በህይወት እያለች እሱን ከሚገሉባት እሷን ህይወቷ ቢመሰቃቀል መርጣ እሱም ደግሞ እንዲጠላት ብላ ካንተ የተሻለ በሀብትም በዝናም የተሻለ ሰው አግኝቻለሁና ላገባ ነው ብላ እንደሄደች ነበረ። ይህንንም ያደረገችው ሞገስ እንዲቆርጥለት ብቻ ነበረ ያሰበችው። ነገር ግን እሱ እንደውም ጨካኝና ክፉ ሰዎችን የሚበቀል በእሷ ምክንያት ሌላ ባህሪ ያመጣ ከዛም ነው ከድህነት ህይወት ወጥቶ ሀብታም እንደሆነ ነበረ የነገራት። እሱን አውቃለሁ ሁሉንም ጨካኝም ሆኗል አሉ። ነገር ግን እኔ ለሱ ብዬ ነው ዋጋ የከፈልኩት ትለዋለች ለብሩኬ። ብሩክም ታዲያ አይዞሽ አይዞሽ አሁንም ቢሆን አልረፈደም፣ ነገር ግን አሁንም የምን ሞት ስለ ሞት አታውሪ፣ ከዚህ በኋላ አለመናገርሽ ጥፋት ቢሆንም ከዚህ በኋላ ያለው ጊዜ ጥሩ ነው መገናኘታችን ማውራታችን ይላለች ይላታል ማለት ነው። ታዲያ እሷ ደግሞ ከዚህ በኋላ እኔማ ህይወት አይኖረኝም ካልሞትኩ እንገናኛለን ላየው እችላለሁ፣ ነገር ግን ሁሉንም ሰው እኔ ደግሞ ይሄኔ ሰውየው እየተከታተለኝ ይሆናል፣ እኔ ከኔ አልፎ ደግሞ ሌሎች ሰዎችን ይደበድብብኛል እና ምን ይሻለኛል ብላ ስትጨነቅ ስትጠበብ ታዲያ ተገባብዘው ወደ መጡበት ለመመለስ ይሸኛታል። የዚህን ጊዜ ታዲያ አጠገባቸው ቁጭ ብሎ ነገሩን ሁሉ ሲያዳምጥ የዋለው ሰውዬ ዛሬ ደግሞ አንድ ወጠምሻ አግኝተሻል፣ ከዚህ በኋላ እንተያየታልና ቤት እንግባና እያለ የዛተባት መንገድ ይደርስባቸዋል። ታዲያ የዚህን ጊዜ ነበረ ወይኔ ገደለኝ፣ አንተንም ይገላል፣ በቃ ሂድ ትለዋለች። እሱም ደግሞ ነይ ብሎ እሷን ይጎትታል። ብሩክም ደግሞ ምን ፈልገህ ነው በሰለጠነ ዘመን በጉልበት የምታስብ መነጋገር እያለ ህግ የምታከሆነም በህግ አምላክ ይለዋል። እሱ ግን ሊሰማው በጭራሽ አልቻለም። ሉላ ደግሞ ወይኔ እያለች የተርበተበተች ነው። ታዲያ ሞገስ በቀጠሮ ሰዓታቸው ሊገናኙ ተቀጣጠሩበት አካባቢ ሲደርስም አቶ ብሩክ የለም። ብሩክም ደግሞ ይሄ ጣጣ ማያጣው ልጅ ደግሞ ዛሬ ቦታ ቀይሮ ነው ወዴት ሄዶ ነው እያለ ፍለጋ ይጀምራል። ታዲያ ሞገስ ሆይ መንገድ በጀመረበት ቅጽበት ነበረ ብሩክ ከዚህ ትግል ግብዳ ከሚያክል ሰውዬ ጋር ቦክስ መጀመሩን ያየው። ታዲያ ሞገስ እንዳይሸሽም ግራ እንዳይቀርም ግራ የሆነው ሞገስ እንግዲህ በመሀል ሜዳ ቆሞ ወይኔ ወንድ ልጅ ቆረጠ ይቁረጥ በቃ እያለ ከራሱ ጋር ሙግት ይጀምራል። ታዲያ ብሩክ ግን ቆርጦ ቢያን ያደረገውን ያድርገኝ ብሎ እንግዲህ መሀል ሜዳ ላይ ግብዳ ከሆነ ሰውዬ ጋር ቦክስ ይጀምራል። ቦክስ ሲጀምሩም እንግዲህ ደረቱን እሱም መቶት ከመታ በኋላ ደግሞ ደረቱን ግጥም አድርጎ እንደያዘው ነበር ያለቀው ማለት ነው። እንግዲህ ከኋላ ያለውን ሰውዬ ሞገስ ከኋላ መቶ ሊመታ ይሆን ብሩክን በያዘበት እንግዲህ አብረን የምናይ ይሆናል። እንግዲህ አጓጊ ነው ይሄ ነገር። ሉላም ደግሞ በሆኑ ግራ ተጋብታ መሀል ሜዳ ቆማለች ወይስ እሷ ፖሊስ ጠርታ ትገላግላቸው ይሆን? አብረን የምናይ ይሆናል። ይህንን ቻናል ታዲያ subscribe ማድረግን አትርሱ። ሰላማችሁ ይብዛልኝ።